ሰላም ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኝላችኋለሁ። ዛሬ ልዩ የሰንበት ቁርስ እናዘጋጃለን። ለሰንበት ጊዜ እንደዚህ በጣም የሚያማምሩ ቁርሶችን ሰርተን መመገብ እንችላለን። የአጃ ጨጨብሳ እንዲሁም የዳልጋኖ coffee በጣም አሁን በኢንተርኔት በዩቲዩብ ላይ፣ እንደ ቲክቶክ፣ እንደ ኢንስታግራም ላይ በጣም ብዙ ሰዎች የሞከሩት ነው። እኔም ደግሞ በቤቴ ሞክሬው ተሳክቶልኛል ብዬ አስባለሁ። ወደ እናንተ ይዤው መጥቻለሁ። ካልሞከራችሁት እናንተም ትሞክሩታላችሁ። በጣም ቀላል ነው። ካፌ ውስጥ እንደምንገዛው አይነት coffee አድርገን ግን በጣም ልዩ የሆነ ነው። የአጃ ጨጨብሳን የምንሰራው ዛሬ እንዳልኳችሁ በጣም ጤናማ የሆነ ጨጨብሳ ነው። ትወዱታላችሁ ብዬ አስባለሁኝ። እኔ ይሄ ኩዊኩን እንትን የተጠቀምኩት oats አጃውን የተጠቀምኩት፣ ግን የአጃ ዱቄት ካላችሁ መልካም፣ በጣም ጥሩ ነው። እሱን እንደዚህ በቡና መፍጫ ነው የምፈጨው። አጃ ስትገዙ ያው በውስጡ ያሉትን ነገሮች እያነበባችሁ ግዙ። በተለይ ውጭ ሀገር ያላችሁ አላስፈላጊ ነገሮች አንዳንዶቹ አጃዎች ላይ ይገባሉ። ስለዚህ በተቻለ መጠን organic ኡን ብትገዙ ጥሩ ነው። ያን ያህል ዋጋ ልዩነቱም የለውም። እውነት ለመናገር በሳንቲም ነው ልዩነቱ እና አንብበን እንግዛ ለማለት ያህል ነው። በደንብ እንደዚህ አድቅቄ ፈጭቸዋለሁኝ። እኔ ቢያንስ ወደ 2 ኩባያ ያህል ነው የተጠቀምኩትኝ አጃውን። በደንብ ላም እስከሚል ቡና ማሽናችን ይፈጭልናል። ወይም ትልቁ blender Vitamix ምናምን ካላችሁ እሱም በደንብ አድርጎ ይፈጭላችኋል። ከዛ ትንሽዬ በርበሬ እናደርግበታለን። በግምት አንድ የሾርባ ማንኪያ ያህል ለ2 ኩባያ አጃ ጥሩ ነው ብዬ አስባለሁኝ። ከዛ ያው ኮረሪማ እናደርጋለን። አንድ ከግማሽ የሻይ ማንኪያ ነገር እናደርጋለን። እኔ ብዙውን እንትን በተለይ እንደዚህ የሀበሻ ምግቦች ስሰራ በግምትና በልምድ ነው የምሰራው። ለዛ ነው አብዛኞቻችንም በእርግጠኝነት እንደዛ ነን። በግራም ምናምን ብለን የምንሰራው ነገር ያለ አይመስለኝም እና ለዛ ነው ዘይትን አደርጋለሁኝ። ቢያንስ እሱንም አንድ የሾርባ ማንኪያ ያህል እና ትንሽ ጨው እናደርጋለን። ይህን የአጃ ቂጣ ራሴ ሞክሬው በጣም ስለወደድኩት ወደ እናንተ ይዤው መጥቻለሁ። ከነጩ ዱቄት አማራጭ ይሆነናል ብዬ አስባለሁ። ከዛ እዚህ ጋር ውሃ አዘጋጅቻለሁኝ። አጃው ውሃ የመምጠጥ ባህሪ ያለው እና ብዙ ውሃ ይፈልጋል። ስለዚህ እንደዚህ በደንብ ውሃ እየጨመርን እናዋህደዋለን። ቀጠን እስከሚል ድረስ ነው የምናዋህደው። ቂጣውን ስንጋግር እኔ በተፈጥሮ የቀጭን ቂጣ ስለምወድ በደንብ ቀጠን ያለ ነው የምሰራው። አንዳንድ ሰው ወፈር ቢልም እንትን አይለውም። ግን ወፈር ባረጋችሁት ቁጥር እሳት ላይ የምታቆዩት ሰዓትም በዛው ይጨምራል። ስለዚህ በተቻለ መጠን ቀጠን አድርጎ መጋገሩ ጥሩ ነው ብዬ አስባለሁ። የቂጣ መጋገሪያዎቹ ሰፋፊዎቹ እንትኖች ምጣዶች ካሏችሁ በጣም ጥሩ። እሱ እንደውም እንትናችሁን የስራ ሰዓታችሁን ያቀልላችኋል። እኔ በመጥበሻ ነው የምጋግረው። መጥበሻዬ ላይ nonstick ቢሆንም ትንሽ ዘይት አደርግበታለሁ። አይታወቅም። ለማንኛውም ማድረጉ ጥሩ ነው። ትንሽ ዘይት ካደረግኩኝ በኋላ ቅድም ያዘጋጀነው mix በደንብ በቀጭኑ ነው እንደምታዩት ቀጠን አድርጌዋለሁኝ። ከዛ እሱን በቃ መጋገር ነው። ማንኛውንም ቂጣ እንደምንጋግረው መጋገር ነው። እሳታችንን ከመካከለኛ እስከ ከፍተኛ መካከል ላይ ነው የምናደርገው። በጣምም መግለብለብ የለበትም፣ በጣምም እሳቱ ማነስ የለበትም። እዚህ ጋር ደግሞ እየጋገርኩት እያለ መሀል ላይ እንዳልኳችሁ ውሃ የመምጠጥ ባህሪ ያለው ነው፣ ወፍሮብኝ ነበረ። ሲወፍርባችሁ ትንሽ ውሃ ጠብ አድርጋችሁ መልሳችሁ ብትመቱት ይቀጥናል። እኔም ውሃ ጠብ አድርጌበት እንደዚህ አቅጥኘዋለሁኝ። በቃ እየደጋገምኩኝ መጋገር ነው ማለት ነው። ዘይት በመሀል በመሀል እየቀባን እያገላበጥን እንደምንፈልገው ድርቀት፣ አንዳንድ ሰው ደረቅ ሲል፣ አንዳንድ ሰው ላላ ሲል ነው የሚወደው፣ እንደሱ እናዘጋጀዋለን ማለት ነው። እሱን ከጨረስኩኝ በኋላ የ marble cake ኡን የመጥበሻ marble cake ኣችንን እንሰራለን። አንድ እንቁላል እሱን ለማዘጋጀት አንድ እንቁላል እንዲሁም ስኳር እናደርጋለን። መጠኖቹን በሙሉ እንደተለመደው የ comment ኡ ላይ የመጀመሪያው comment ላይ አስቀምጥላችኋለሁ መሞከር ለምትፈልጉ ሰዎች። በጣም የሚጣፍጥ ኬክ ነው። እውነት ለመናገር ኬክ ቤት መሄድም አይጠበቅባችሁም። ይህንን ኬክ በቤታችሁ ሰርታችሁ መመገብ ትችላላችሁ። ለልጆቻችሁም ለራሳችሁም እንደ ቡና ቁርስም ከቁርስ ጋርም ልትመገቡት ትችላላችሁ ማለት ነው። ጨጨብሳችሁን ከጨረሳችሁ በኋላ ይህንን በደንብ ማዘጋጀት ጊዜ ይኖራችኋል፣ ቶሎ ስለሚደርስ ያኛው። ቀጥለን በደንብ እንመተዋለን ስኳሩንና እንቁላሉን በደንብ መመታት አለበት። ይሄ እንቁላል እንቁላል የሚለው ጣዕም እኔ አልወድም፣ ብዙም ሰው እርግጠኛ ነኝ አይወድም። ስለዚህ በደንብ መመታት ይኖርበታል ስኳሩና እንቁላሉ። እዚህ ጋር ደግሞ ወተት ነው እየጨመርኩ ያለሁት። በሾርባ ማንኪያ እየለካሁኝ ነው የምጨምረው ትክክለኛውን መጠን ለማግኘት ማለት ነው።
እዚህ ጋር ዘይት እየጨመርኩ ነው። ምንም አይነት ጣዕም የሌለው ዘይት ነው። ኬክ ምናምን ስትሰሩ በትክክለኛው መጠን ከተጠቀማችሁ በእርግጠኝነት ትክክለኛውን ኬክ ነው የምታገኙት። እኔም መጠኑን recipe ውን ያገኘሁት ከኢንተርኔት ላይ ነው። መጠኑን እየተከተልኩኝ ስለምሰራ ትክክለኛውን ኬክ ነው የማገኘው ማለት ነው። እዚህ ጋር ቫኒላን የጨመርኩትኝ። ቫኒላ ካላችሁ ጥሩ። ትክክለኛውን የኬክ ጣዕም የምታገኙት ያው ቫኒላ ስትጨምሩ ነው። ዘይቱን፣ ወተቱን እንዲሁም እንቁላልና እንትናችንን ስኳራችንን በደንብ እናዋህደዋለን። በጣም ቀላል ኬክ ነው እንዳልኳችሁ። የሚያስፈልጉንም ነገሮች በእርግጠኝነት በቤታችን ይኖራሉ ብዬ አስባለሁኝ። የሌሉንን ደግሞ ባሉን እየተካን መስራት እንችላለን። እዚህ ጋር baking powder ነው የምጠቀመው። Baking soda አይደለም፣ baking powder ነው። እሱን እጨምራለሁኝ። ዱቄት አዘጋጅቻለሁ። የፉርኖ ዱቄት ነው። 1 ኩባያ ነው አሁን ያዘጋጀሁት፣ ግን መጠኑ የሚያስፈልገን ከአንድ ኩባያ አንድ የሾርባ ማንኪያ የተቀነሰለት ነው። ስለዚህ አንድ የሾርባ ማንኪያውን ቀንሼው እመጣለሁ። ለመመጠን እንዲያመቸኝ ማለት ነው። ይሄን የምነግራችሁ አንድ የሾርባ ማንኪያውን ከቀነስኩት በኋላ እጨምረዋለሁኝ። ከአንድ ኩባያ ላይ አንድ የሾርባ ማንኪያ ከቀነስኩን በኋላ እንደዚህ እናዋህደዋለን። ክሬም ነገር ነው የሚሆነው። በጣም ነው ደስ የሚለው። እዚህ ጋር ራሱ ሽታው ኬክ ኬክ ነው የሚለው እውነት ለመናገር ሳይጋገር። ከዛ ግማሽ ያህል ሙዝ አረጋለሁ። ሙዝ ከሌላችሁ መዝለል ይቻላል። በጣም ግን አሪፍ ጣዕም ይሰጥላችኋል። ግማሹ በቂ ነው። እንደዚህ በእጃችን ቆረጥ ቆረጥ አድርገን ከተፍ ከተፍ አድርገን እንጨምረዋለን። እዛ እሱንም እናዋህደዋለን ከክሬማችን ጋር። በጣም ቀላል ክሬም ነው። 1 ኩባያ ያህል ዱቄት ነው የተጠቀምነው። ስለዚህ ወፍራም ክሬም አይደለም። ይኸው እንደምታዩት ቀጠን ያለ ክሬም ነው። በጣምም ደግሞ ቀጭን አይደለም። ስታዩት ራሱ አሁን እንደዚህ ከሆነላችሁ ይበቃዋል ማለት ነው። እኔ እንደ marble cake ላረገው ስለፈለግኩኝ cocoa powder ጨምርበታለሁ። ግማሽ በግማሽ 1 ኩባያ ያህል ወስጄ እንደዚህ ሌላ ሳህን ላይ cocoa powder ጨምራለሁ። ግን አንዳንድ ጊዜ cocoa powder አናገኝም ወይ በቤታችን አይኖረንም። ስለዚህ ግዴታ አይደለም marble cake ኡን መስራት። እኔ ግማሽ ሙዝ አይደል የተጠቀምኩት፣ አንድ ሙሉ ሙዝ አርጋችሁ በሱ ብቻ መጋገር ትችላላችሁ። Cocoa powder ኡን ትታችሁት ማለቴ ነው። Cocoa powder ያላችሁ ሰዎች ደግሞ የቀነሳችሁትን እንትን ክሬም ወስዳችሁ ግማሽ የሾርባ ማንኪያ cocoa powder ኡን ታደርጉበታላችሁ። በጣም የሚያምር marble cake አይነት ነገር ነው የምንሰራው። ከዛ እሱን እናደባልቀዋለን። ትንሽ ወፈር ስላለብኝ ቢያንስ አንድ ግማሽ የሾርባ ማንኪያ ያህል ወተት ጨምርበታለሁ። እናንተም እያያችሁ ከወፈረባችሁ ወተት ጠብ ማድረግ ነው። ምንም የሚያስቸግር ነገር የለም። እንደ ክሬም መሆን ሲጀምር እንተወዋለን። ብትቀምሱት፣ እኔም ቀምሼዋለሁ፣ ብትቀምሱት በጣም የሆነ ኬክ ኬክ ነው የሚለው ገና ሳይጋገር ራሱ፣ በተለይ የቸኮሌቱ በጣም ነው የሚጣፍጠው። ከዛ አነስ ያለውን መጥበሻችንን ወስደን ዘይት በደንብ እንቀባዋለን። Nonstick ም ቢሆን መቀባቱ ጥሩ ነው ብዬ አስባለሁ። ከዛ መጀመሪያ ነጩን እናደርጋለን። ሙሉን የምትጋግሩ ሰዎች cocoa powder ማትጠቀሙ ሙሉን አንዴ ማድረግ ትችላላችሁ። ከዛ በቃ እንደዚህ ወስደን መጥበሻችን ላይ እናደርጋለን። እዚህ ጋር እሳቱ የጠፋ ነው እንትኔ መጥበሻዬ። Cocoa powder ደግሞ የምንጠቀም ሰዎች፣ ለሁለት የከፈልነው ሰዎች ደግሞ አሁን መጀመሪያ ነጩ ካደረግንና እሱን በደንብ ካስተካከልነው በኋላ የ cocoa powder ኡን mix ማድረግ እንችላለን። ዛሬ ስትሰሩ ባይኖራችሁ እንኳን cocoa powder ሌላ ጊዜ ገበያ ስትወጡ cocoa powder ገዝታችሁ ይሄንን ብትጠቀሙት በጣም ደስ ይለኛል። በጣም ነው የሚጣፍጠው። በጣምም ደግሞ ለአይንም ያምራል። ስታቀርቡትም በጣም ነው የሚያምረው። ከዛ ከፈለጋችሁ ቅርጽ መስራት ትችላላችሁ። እኔ በስቴኪኒ እንደዚህ ቅርጽ ሰጥቼዋለሁ። በሹካ መስራት ትችላላችሁ። በጣም ቀላል ነው። ዝም ብላችሁ ሳብ ሳብ እያደረጋችሁት የፈለጋችሁትን አይነት ቅርጽ መስጠት ትችላላችሁ። ይኸውላችሁ እኔ እንደምታዩት እንደዚህ አይነት ቅርጽ ሰጥቼዋለሁኝ። Marble cake ሲሰራ በጣም የሚያምር ተደርጎ እንደዚህ ውብ ሆኖ ነው የሚሰራው። ሌላ ጊዜ ከፈለጋችሁ marble cake ም በ oven ኣችን ወይም በድስታችን እንሰራ እንችላለን።
ንገሩኝና ፍላጎታችሁን አብረን መስራት እንችላለን። እኔ በጣም የምወደው ኬክ ነው። በጣም ትዝታም አለኝ። ባንኮክ ነው መጀመሪያ የቀመስኩት እና ሁሌ marble cake ሳስታውስ እሱ ነው ትዝ የሚለኝ። እና በመካከለኛ እሳት ቢያንስ ለ15 ደቂቃ ከድኜ እንደዚህ አብስየዋለሁኝ። አሁን መብሰል ጀምሯል። እዛ ስሞክረው ይኸውላችሁ ከላይ ገና ነው፣ ቸኮሌቱ አካባቢ ገና ነው። ስለዚህ ክዳኑን ከፍቼው ቢያንስ ለ5 ደቂቃ በጣም በዝቅተኛ፣ በጣም በተቀነሰ፣ እስከ መጨረሻው ማለት ይቻላል በተቀነሰ እሳት ነው ማበስለው። ለምን ከታች ደግሞ እንዳያርብኝ ማለት ነው። አሁን በደንብ እንትን እንዳለ check አደረግኩት። ትዕግስት ስላጣው ገልብጨዋለሁ። እኔ እውነት ለመናገር ትንሽ ብጠብቀው አለመገልበጥ እምችል ነበረ። እና እናንተን የምመክራችሁ ሳትገለብጡት ቢያንስ ለተወሰነ ደቂቃ ብታቆዩትና እሳቱን እስከ መጨረሻው ብትቀንሱት መገልበጥ አይጠበቅባችሁም። ከላይም ድርቅ ይልላችኋል። እኔ ስገለብጠው ትንሽ የሰራሁት ቅርጽ እንትን ብሎብኛል፣ ተበላሽቶብኛል። እናንተ ግን ሳትገለብጡ እሳቱን እስከ መጨረሻው ቀንሳችሁለት ከላይም በደንብ ምጥጥ አድርጎ ይበስልላችኋል ማለት ነው። የኔ ገልብጬው ከስር ማብስየዋለሁኝ። ገልብጣችሁ ማብሰልም ትችላላችሁ፣ ግን ያው አለመገልበጡ ይመከራል። ትንሽ ደቂቃ መጠበቁ ጥሩ ነው ብዬ አስባለሁ። ከዛ ቂጣውን እንደዚህ ያንን ኬካችንን ጨረስን። ትንሽ ቀዝቀዝ እንዲል ፍሪጅ ውስጥ አደርገውና ይህንንም ጨጨብሳችንን ማዘጋጀት እንጀምራለን። ያው አንዳንድ ሰው በ food processor ም ይፈጫል። እኔ ግን በእጅ ቀላል ነው ብዬ ነው የማስበው። ቀላል ነው እውነት ለመናገር። ዝም ብለን ቆረጥ ቆረጥ እንደምንፈልገው መጠን እናደርጋለን። ገና በእጃችን ስለምናሸው በርበሬ እንጨምራለን። የምትፈልጉትን ያህል በርበሬ መጨመር ትችላላችሁ። ቅድምም ትንሽ ስለጨመርን እዚህ ጋር አነሳ አድርገን እንጨምራለን። ቅድምም ኮረሪማ ስለጨመርን አሁንም አነሳ አድርገን እንጨምራለን። ቂቤ እንጨምራለን። እንደ ፍላጎታችሁ የወይራ ዘይትን መጠቀም ትችላላችሁ። ቂቤም ግን ጨጨብሳ ላይ ደስ የሚል ጣዕም አለው። እሱን እንጨምራለን። መጠኑን ያው እንደ ቂጣችሁ ብዛት፣ ሲበዛም ደስ አይልም። ከዛ በደንብ ያው ጨጨብሳ በእጅ ነው የሚታሸው። በእጃችን በደንብ አድርገን እናሽና ለመብላት ማዘጋጀት ነው። ምንም የሚከብድ ነገር የለውም። ከዛ የዳልጋኖ coffee ያችንን እናዘጋጃለን። ያው recipe all over internet አለ፣ ሁሉም ጋር አለ። 2 የሾርባ ማንኪያ instant coffee፣ 2 የሾርባ ማንኪያ ስኳር እና 2 የሾርባ ማንኪያ ለብ ያለ ውሃ ነው የምንጠቀመው። Instant coffee ያችን ግዴታ instant መሆን አለበት፣ የተፈጨ ቡና አይሆንም። ስለዚህ እሱን በደንብ እንደዚህ በእንቁላል መምቻ ስንመታው ራሱ foam ይሆናል። በሚገርም ሁኔታ የሚገርም foam ነው የሚሆንላችሁ። እኔ ራሱ በጣም ተገርሜያለሁ እንደዚህ መሆኑ። ከዛ ወተት እናደርጋለን። ክሬማችንን ከላይ እናደርጋለን። እንደዚህ ቀላል መሆኑን አላቅም ነበር ማለት ነው። የምንሰራው ሁለት ሁለት የሾርባ ማንኪያ ሶስቱንም ማለት ነው። Instant coffee ያችንን፣ ስኳራችንና ለብ ያለ እንትናችሁ ውሃችንን ሁለት ሁለት የሾርባ ማንኪያ ለክተን መምታት ነው። ትንሽ ሰዓት ይፈልጋል። መምቻው ካላችሁ በሱ መምታት ትችላላችሁ። ስለዚህ ቁርሳችን ደረሰ። ጨጨብሳችንም ዳልጋኖ coffee ያችንም ደርሷል። ትንሽ strong ነው፣ ግን strong coffee የምትወዱ ሰዎች ትወዱታላችሁ። መልካም ሰንበት ተመኘውላችሁ። ሰላም ሁኑ በያላችሁበት።